ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እሺ ልጆች እንዴት ናችሁ? ሂሳብ እንዴት ነው? ሰሞኑን እንዴት ነው? እነዚህ ሙሉ ቁጥሮች እኮ አሁን ሊያልቁብን ነው። እንግዲህ የሚቀጥለው ምዕራፍ ደግሞ እንግዲህ በናፍቆት ነው የምንጠብቀው። ምን ይሆን የሚሆነው? እሺ እንግዲህ አብረን የምናየው ነው የሚሆነው። ዛሬ ይህ ምዕራፍ 2 የሙሉ ቁጥሮች ስርዓትና አራቱ መሰረታዊ ስሌቶች 32ኛ ክፍለ ጊዜ ነው። እስቲ እንግዲህ ቀደም ብለን ካየናቸው ነገሮች በመነሳት የዕለቱን ትምህርት እናያለን። እንግዲህ ሰሞኑን ትልቁ ትኩረታችን የሆነ ምን ላይ ነበረ? እነዚህ ብቸኛና ተተንታኝ ቁጥሮች የሚባሉት ላይ ነበሩ። እንግዲህ ይሄንን ለማየት መጀመሪያ እንግዲህ ይህን ምዕራፍ ስንጀምር ሙሉ ቁጥሮች ምን እንደሆኑ አይተናል። ሙሉ ቁጥሮች የምንላቸው እነማን ናቸው? ሙሉ ቁጥሮች ማለት 0፣ 1፣ 2፣ 3 እያልን ሄደናል። ከዛ ከሙሉ ቁጥሮችም እንደገና አልፈን አልፈን የተጠቀምንባቸው መቁጠሪያ ቁጥሮች አሉ። እንግዲህ በሙሉ ቁጥሮች እና በመቁጠሪያ ቁጥሮች መካከል ያለው ዋናው ልዩነት ምንድን ነው? መቁጠሪያ ቁጥር ሲባል ከአንድ ነው የምንጀምረው ብለናል። እና እነዚህ መቁጠሪያ ቁጥሮች አልናቸው። እንግዲህ መቁጠሪያ ቁጥሮችን ከአንድ ጀምረን በዚህ ሁኔታ እንደሚሄዱ እናያለን። ልክ በምዕራፉ መጀመሪያ አካባቢ ሙሉ ቁጥሮችን ሁለት ቦታ ከፍለናቸው ነበር። ምን ነበሩ? ሙሉ ቁጥሮችን ስንከፍላቸው ተጋማሽና ኢተጋማሽ ብለናል። Whole numbers የምንላቸው ናቸው እነዚህ ሙሉ ቁጥሮች። ተጋማሽና ኢተጋማሽ ማለት odd numbers and even numbers ብለን የከፈልናቸው። እነዚህ even numbers የምንላቸው ምን ነበሩ? ለሁለት ያለ ቀሪ የሚካፈሉ፣ ብዜት በሚለው አልነበር የሚሄድ ነው። ለሁለት ያለ ቀሪ የሚካፈሉ እነዚህን ተጋማሽ ቁጥሮች አልናቸው። ለሁለት የማይካፈሉትን ደግሞ ኢ ተጋማሽ ወይ ደግሞ odd numbers አልናቸው። ከዛ የሚቀጥለው ወደ መቁጠሪያ ቁጥሮች ስንሄድ ግን መቁጠሪያ ቁጥሮችን ሶስት ቦታ መድበናቸው ነበር። ትዝ ይላችኋል። ዋና እንግዲህ የዚህ የምዕራፍ ማሰሪያ ነው የሚሆነው። ረዥም ጊዜ አብሮን ስለሚሄድ እዚህ ላይ ጥርት ያለ ግንዛቤ ኖራችሁ እንድታልፉ ፈልጋለሁ። ምንድነው መቁጠሪያ ቁጥሮችን 1፣ 2፣ 3ን ከወሰድን በኋላ ምን ምን ቦታ ከፍለናቸዋል? መቁጠሪያ ቁጥሮችን ሶስት ቦታ ከፈልናቸው። ማን ማን ነበሩ? መጀመሪያ አንድ ቁጥር ራሷን ቻለች። መጀመሪያ አንድ ቁጥር ራሷን ቻለች። ከአንድ ቁጥር ቀጥሎ ደግሞ ማንን ወሰድን? ማን ወሰድን? ብቸኛ የሚባሉትን ወሰድን። ከብቸኛ ቀጥሎ ደግሞ ተተንታኝ። እስቲ በእነዚህ ምን ምን ነበሩ? እስቲ አንዴ ባጭሩ እናስታውሳቸው። ምን ምንድን ናቸው እነዚህ? እንግዲህ ብቸኛ ቁጥሮች የምንላቸው ምንድን ናቸው? እነዚህ ብቸኛ ቁጥሮች የምንላቸው መቁጠሪያ ቁጥሮች ካል ከመቁጠሪያ ቁጥሮች ውስጥ ብቸኛ የሚሆኑት ምን አይነት ቁጥሮች ናቸው? ሁለት ብቻ አካፋይ ያላቸው። ሁለት ብቻ አካፋይ ሲባል እነዚህ አካፋዮች የታወቁ ናቸው። ማና ማን ናቸው? ሁለት ብቻ አካፋይ ስንል ቁጥሩ ራሱና አንድ ቁጥር ማንኛውም ብቸኛ ቁጥር ሁለት ብቻ አካፋይ አለው። ማንና ማን? አንድና ራሱ። ሌሎቹ ደግሞ ምን ነበሩ? ተተንታኝ ቁጥሮች ነበሩ። እንግዲህ መቁጠሪያ ቁጥር ከምንለው ውስጥ ተተንታኝ የምንላቸው ምንድን ናቸው? ተተንታኝ ቁጥሮች የምንላቸው ምንድን ናቸው? ከሁለት በላይ አካፋይ ያላቸው። እንግዲህ እዚህ ላይ አመዳደቡ ላይ ትልቅ ጥንቃቄ እንድትወስዱ አስገንዝቤ ነው ያለፍኩት። ማለት አንድን ቁጥር ተሰጥቶን ይህ ቁጥር ተተንታኝ ነው ለማለት ክብደት የለውም ማለት ስራው ረዥም አይሆንም። ለምን አንድ ቁጥር ተተንታኝ ነው ለማለት ምን እንደሚያስፈልገን ከራሱና ከአንድ ሌላ አንድ ተጨማሪ አካፋይ ካለው ያን ቁጥር ተተንታኝ ማለት እንችላለን። ለምሳሌ 78 ቁጥርን እንውሰድ። ለምሳሌ አሁን 78 ቁጥርን እንውሰድ። አሁን ጥያቄ ምንድን ነው? 78 ብቸኛ ነው ወይስ ተተንታኝ ነው ነው? ብቸኛ ነው ወይስ ተተንታኝ ነው ነው? አሁን ይህ ቁጥር ስናየው ምንድን ነው? ይህ ቁጥር ማንኛውም መቁጠሪያ ቁጥር ለአንድና ለራሱ ይካፈላል። ማለት የ78 አካፋይ አንድም አለ፣ 78 አለ። ከአንድና ከ78 ውጪ አካፋይ አለው ወይ ነው። እንግዲህ ይህን ባለፈው እንዳየነው ምን ነበረ? የተካፋይነት ደንቦችን በጣም እንጠቀማለን። የተካፋይነት ደንቦችን እንጠቀማለን። አሁን ይህን ቁጥር በቀላሉ ስናየው የአንድ ቤት ሆሄው 8 ነው። የአንድ ቤት ሆሄው 8 ስለሆነ ቁጥሩ ተጋማሽ ነው። ተጋማሽ ከሆነ ደግሞ ለስንት ይካፈላል? በቀላሉ ለሁለት ይካፈላል። ስለዚህ ከአንድና ከ78 ሌላ ሁለት ቁጥር የዚህ ቁጥር አካፋይ በመሆኗ 78 ወደ የትኛው ይመደባል ማለት ነው? ወደ ተተንታኝ ነው። አንድ አካፋይ ብቻ በማግኘታችን ይህን ቁጥር ተተንታኛ ነው። ይህ ቁጥር ለሶስት ይካፈል ነበር? አዎ፣ ምክንያቱም 7 እና 8ን ሆሄዎቹን ስደምር 15 ነው። 15 ደግሞ ለሶስት ስለምትካፈል 78ን ለሶስት ይካፈላል። ግን ይህ አስፈላጊ አይደለም። ምክንያቱም በቃ ከአንድና ከራሱ ሌላ አንድ ተጨማሪ አካፋይ ካገኘን ያ ቁጥር ምንድን ነው ብለናል? ተተንታኝ ነው ብለናል። ብቸኛስ ስንል ምን ማለታችን ነው? ብቸኛ አንድ ቁጥር ብቸኛ ነው የምንለው ከአንድና ከራሱ ሌላ አካፋይ ከሌለው ነው። እንግዲህ ግን ብቸኛ ነው ለማለት ነው የሚከብደው። ምክንያቱም ብቸኛ ነው ለማለት አሁን አንድ ቁጥር ልውሰድ። ማንን ልውሰድ? አሁን ደግሞ የ78ን ተከታይ 79ን ልውሰድ። አሁን 79 ብቸኛ ነው ወይስ ተተንታኝ ነው ለማለት 79ን መፈተሽ አለብን። 79 በእርግጠኛነት እንደ ማንኛውም መቁጠሪያ ቁጥር ለአንድና ለራሱ ይካፈላል። ከአንድና ከራሱ ሌላ አካፋይ አለ ወይ ነው እንግዲህ ጥያቄው። ከአንድና ከራሱ ሌላ አካፋይ አለ ወይ ብለን ስንል ምንድነው መፈተሽ አለብን። ግን ለአንድ ይካፈላል፣ ለሁለት ይካፈላል፣ ለሶስት ይካፈላል፣ ለአራት ይካፈላል ወይ እያልን እስከ 79 ያሉትን ቁጥሮች ሁሉ መሞከር እንደሌለብን ባለፈው ተማምነናል። ስንሞክር እንግዲህ ያው ብልጥ መሆን መቻል አለብን። የት ድረስ መሞከር እንዳለብን እንግዲህ ባለፈው ወደ ሂሳብ ቤተ ሙከራ ሄደን እንደው ከ1 እስከ 100 ያሉትን ቁጥሮች ሁሉ ብቸኛና ተተንታኝ አድርገን የምንመድብበትን ዘዴ ተምረናል። አሁን ግን ምንድነው ይህ ነገር ብቸኛና ተተንታኝ የሚለው? አሁን ባለፈው ክፍለ ጊዜ ስለ ትልቁ ጋራ አካፋይ ተምረናል። ዛሬም ደግሞ ትንሹ የጋራ ብዜትን እንማራለን። ለሁለቱም ሆነ ለሚቀጥለው ለምንማረው ነገር በጣም አስፈላጊ ናቸው እነዚህ ብቸኛና ተተንታኝ አይደለም። እዚህ እንግዲህ እንደነገርኳችሁ ወደፊትም ብዙ አብረውን የሚቆዩ ስለሆኑ ነው በጣም ትኩረት ሰጥቼበት የሚሄደው። እና ትርጓሜዎቹ ላይ ደግሞ ጥንቃቄ እንድናደርግ ነው ደጋግሜ የምናገረው። ምንድን ነው ትርጓሜዎቹ ላይ ጥንቃቄ አሁን እንግዲህ ብቸኛ ማለት ምንድን ነው? አካፋዮቹ አንድና ራሱ ቁጥሩ ብቻ ናቸው። አሁን ስለዚህ 79 ከአንድና ከ79 ሌላ አካፋይ እንደሌለው ለማረጋገጥ መሞከር ያለብኝ በማን ነው ብያለሁ? የምሞክረው በብቸኛ ቁጥሮች ነው። በብቸኛ ቁጥሮች ነው። እነዛን ብቸኛ ቁጥሮች ደግሞ እንዴት ነው የምንመርጠው? አሁን 79ን እናያለን። 79ን አይተን እርስ በርሳቸው ተባዝተው ወደ 79 አካባቢ የሚሆኑ ቁጥሮችን ሞክሩ። እንግዲህ ለግምት እንዲረዳል። ምክንያቱም አሁን 79ን እርስ በርሱ የሚሰጥ 110 ብንል 10 ጊዜ 10 100 ነው። ከ79 ይበልጣል። 10 እምቢ ካለ 9ን እሞክራለሁ። 9 ጊዜ 9 81 ነው። 79 እና 81 የተቀራረቡ ቁጥሮች ናቸው። ከ9 ቀጥሎ 8 ነው። 8 ጊዜ 8 ደግሞ ከ79 ስለሚያልፍ አሁን ያገኘሁት ቆንጆ ግምት ምንድን ነው? እርስ በርሳቸው ተባዝተው 79 የሚሰጡ ቁጥሮች ቢያንስ ከ9 ማነሳቸው ነው ይቻላል። ስለዚህ ከ9 ካነሰ የምሞክረው ከ9 ባነሱ ቁጥሮች መካፈሉንና አለመካፈሉን ነው። ከ9 ባነሱትም በሁሉም መቁጠሪያ ቁጥሮች ላይ የምፈትሸው በማን ነው? በብቸኛ ቁጥሮች ላይ። ስለዚህ በማ በማ ላይ ከ9 ያነሱ ብቸኛ ቁጥሮች እነማን ናቸው? 2፣ 3፣ 5፣ 7። ስለዚህ በእነዚህ ላይ ብቻ ይፈተሽና ለእነዚህ ካልተካፈለ ይህ ቁጥር ምንድን ነው ብለናል? ምን ማለት እንችላለን? ብቸኛ ነው። እስቲ ለሁለት እንፈትሽ። ለሁለት ስንፈትሸው ማን ነው የምናየው? አንድ ሙሉ ቁጥር ለሁለት መካፈሉን አለመካፈሉን ለማየት ምነው የአንድ ቤት ሆሄ ነው። የአንድ ቤት ሆሄው ማን ነው? 9 ነው። 9 ደግሞ ለሁለት ስለማይካፈል ይህ ቁጥር ለሁለት አይካፈልም ማለት ነው። አይደል? ለሁለት የሚካፈለው የአንድ ቤት ሆሄው ምን የሆነ ነው? 0፣ 2፣ 4፣ 6 ወይም 8 ከሆነ ብቻ ነው። በመቀጠል ደግሞ 3 ነው። አንድ ሙሉ ቁጥር ለሶስት የሚካፈለው የሆሄዎቹን ድምር ነው የምናየው። እዚህ ጋር 79 ባለ ሁለት ሆሄ ቁጥር ነው እና 7 እና 9 ስደምር 16 ይሆናል። 16 ደግሞ በሶስት ይካፈላል አይካፈልም? ጊዜ ቤት እንኳን ቢጠፋባችሁ 1 እና 6 እንደምራችሁ 7 ስለሚሆን 7 ለሶስት አይካፈልም። ስለዚህ ይህ ቁጥር በሶስት አይካፈልም። በአምስትስ? በአምስት ደግሞ የምናየው ምንድን ነው? አሁን በአምስት መካፈል አለመካፈሉን እንግዲህ እያስታወስን እንድንሄድ ነው። ምክንያቱም ሁልጊዜ እነዚህ የተካፋይነት ደንቦች ያስፈልጉናል እና በአምስት መካፈሉና አለመካፈሉን ደግሞ ለማወቅ አሁንም የአንድ ቤት ሆሄውን ነው የምናየው። የአንድ ቤት ሆሄው ምን ቢሆን ነበር ለአምስት የሚካፈልልን? የአንድ ቤት ሆሄው 0 ወይም 5 ሲሆን ነው። አሁን ግን እዚህ የአንድ ቤት ሆሄው ማን ነው? 9 ነው። ስለዚህ 79 ለአምስት አይካፈልም። አሁን የቀረን የመጨረሻ ፍተሻ በሰባት ላይ ነው። አሁን 79 ለሰባት ይካፈላል ወይ? አሁን 79 ለሰባት አካፍሉት፣ ማካፈል ነው ወይ በጊዜ ቤት ሂዱ። 79ን ለሰባት ስናካፍል 9 ለሰባት አንድ ጊዜ 7 ቀሪ 2 ያመጣል። ስለዚህ 11 ጊዜ 7 77 ነው። ስለዚህ 79 ለሰባት አይካፈልም። ስለዚህ ምን ነው ማጠቃለያችን? ማጠቃለያችን የሚሆነው 79 ብቸኛ ቁጥር ነው። እንግዲህ አያችሁ እዚህ ጋር አሁን 78ን ተተንታኝ ነው ለማለት ከአንድና ከራሱ ሌላ አንድ ተጨማሪ አካፋይ ብቻ በማግኘታችን ወደ ተተንታኝ በመደብ ግን ተተንታኝ አይደለም። ይሄ ነገር ብቸኛ ነው ለማለት ግን ሁሉም ቁጥሮች ላይ መፈተሽ አለብን። እንግዲህ ባለፈው እንዳልነው አሁን ለሁለት እንፈትሻለን፣ ለሶስት እንፈትሻለን፣ ለአራት አልፈተሽም። ለምንድን ነው? እዚህ ላችኋል። ለአራት የሚካፈል ቁጥር ሁሉ ለሁለት ይካፈላል። ስለዚህ ለሁለት ስላልተካፈለልን ለአራት አይካፈልም። ለስድስትም አንፈትሸው። ለምን? ለስድስት ቢካፈል ኖሮ ወይ ለሁለት ወይ ለሶስት መካፈል ነበረበት። እና እንግዲህ ብዙ ጊዜ ፍተሻችንን ማድረግ ያለብን በምን ላይ ነው ብለናል? በብቸኛ ቁጥሮች ነው። እንግዲህ ቢያንስ የመጀመሪያዎቹን ብቸኛ ቁጥሮችን አሁን በቃላችሁ ታውቃላችሁ አይደል እንዴ? ማነች ትንሿ ብቸኛ ቁጥር? ሁልጊዜ ስለ ብቸኛ ሳወራ የት ጋር ነው ያለ ነው? Working space የምንለው አለ። የምንሰራበት ክልል ምን ላይ ነው? ስለ ብቸኛ ቁጥር ስለ factor ስናወራ እዚህ መስሪያ ክልላችን የምናደርገ ነው መቁጠሪያ ቁጥሮች ላይ ነው። ስለዚህ አሁን ትንሿ ብቸኛ ቁጥር ማነች? ትንሿ ብቸኛ ቁጥር 2 ነች። 2 ደግሞ በጣም የሚገርመው ምንድን ነው? ተጋማሽ ሆና ብቸኛ የሆነች እሷ ብቻ ነች። ተጋማሽ ሆና ብቸኛ የሆነች 2 ቁጥር ብቻ ነች። እንግዲህ በዚህ ሁኔታ አንድ ቁጥር ብቸኛ ነው ወይ ተተንታኝ ነው። አሁን ለምንድን ነው እዚህ ብቸኛ ቁጥሮች ላይ ትኩረት ያደረግኩት? የቁጥሮችን ትልቁ የጋራ አካፋይና ትንሹ የጋራ ብዜት ለማግኘት ያው ብቸኛ ትንትን እንደምንጠቀም አይተናል። በተጨማሪም ደግሞ የቁጥሮች ብቸኛ ትንትን ራሱ ምን እንደሚመስል ባለፈው አይተናል። እሺ እንግዲህ ብቸኛና ተተንታኝ እንግዲህ አሁን ከዚህ በኋላ ብዙ የምንደግምበት አጋጣሚ ስለሌለ ለሁላችሁም በጣም ግልጽ እንዲሆን እፈልጋለሁ። ስለዚህ መቁጠሪያ ቁጥሮችን ስንመድባቸው ማንኛውንም መቁጠሪያ ቁጥር አስበን አንድ መቁጠሪያ ቁጥር ብናስብ ያ ቁጥር ወይ ተተንታኝ ነው ወይ ብቸኛ ነው ወይም አንድ ቁጥር ነው። አንድ ቁጥር ብቸኛም አይደለችም፣ ተተንታኝም አይደለችም፣ prime ም አይደለም፣ composite ም አለ። እዚህ እነዚህ ብቸኛ የምንላቸው ምንድን ናቸው? Prime numbers ናቸው። ተተንታኝስ composite numbers ናቸው። ስለዚህ እንግዲህ የሁሉንም ፍቺ በደንብ አይተናል። ብቸኛ ማለት ለአንድና ለራሱ ብቻ የሚካፈል ነው። ተተንታኝ ማለት ከአንድና ከራሱ ሌላ ቢያንስ አንድ ተጨማሪ አካፋይ ያለው መሆኑን አይተናል። ከዛ በመቀጠል ስለ ትልቁ የጋራ አካፋይ ወይ ደግሞ GCF ነበር ያየነው። ትዝ ይላችኋል። አሁን 6ና 8 የሚባሉትን መቁጠሪያ ቁጥሮች ብንወስድ የቁጥሮቹ የጋራ አካፋይ እንዴት እንደምናገኝ አይተናል። አለ እንዴ? የስድስትና የስምንትን አካፋዮች መጀመሪያ እናገኛለን። ትልቁ የጋራ አካፋይ ስንል መጀመሪያ ምን እናገኛለን? አካፋይ እናገኛለን። የስድስት አካፋዮች እነማን ናቸው? የስድስት አካፋዮች 1፣ 2፣ 3 እና 6 ናቸው። የስምንት አካፋዮች 1፣ 2፣ 4፣ 8 ናቸው። ስለዚህ የስድስትንና የስምንትን ትልቁን የጋራ አካፋይ ለማግኘት ማለት እንዴት ነበር የምንጽፈው? ትልቁ ጋራ አካፋይ ከነአጻጻፉ መልመድ አለብን። ትልቁ ጋራ አካፋይ 6 8 ነበር። በጊዜ ደግሞ የምትጠቀሙ እንዴት ነው ጻፉ አልኳቸው? GCF greatest common factor comma እንጠቀማለን። ምክንያቱም ምናልባት እንግዶች እንዳላቸው ስለምረዳ ነው። ስለዚህ ሁለቱንም አባባል ማየት አለብን። ትልቁ ጋራ አካፋይ ለማግኘት መጀመሪያ ምን ማግኘት አለብን ብለናል? አካፋዮቹን ማግኘት አለብን። ከአካፋዮቹ በኋላ ደግሞ ምን እንወስዳለን? የጋራ የሆኑትን አካፋዮች እንወስዳለን። አሁን የነዚህ የስድስትና የስምንት የጋራ የሚሆነው ማን ነው? የጋራ የሆነ ማን ነው? የስድስትና የስምንት የጋራ የሆነው እዚህ ጋር አንድና ሁለት ብቻ ናቸው። አሁን ከጋራዎቹ ደግሞ ማን እንወስዳለን? ከጋራዎቹ ትልቁን እንወስዳለን። ስለዚህ አሁን ትልቁ ጋራ አካፋይ 6 8 ማን ይሆናል ማለት ነው? ሁለት ይሆናል። አሁን ዛሬም እንግዲህ ትንሹ የጋራ ብዜትን ስንማር ይሄን ነገር እንወስዳለን እና መጨረሻ ላይ ይሄ ስለ ትልቁ ጋራ አካፋይ ስንማር የተማርነው ስለ አንጻራዊ ብቸኛ ስለሚባለው ነበር። እዚህ ላይ prime አለ፣ prime አለ። Prime ምንድን ነው? ብቸኛ ቁጥር ማለት ነው። አንጻራዊ ብቸኛ ደግሞ ምን ነበር? Relatively prime ያልነው ነው። አንጻራዊ ብቸኛ እና ከወሰድናቸው ምሳሌዎች መካከል ለምሳሌ 8ና 9። እንግዲህ 8ና 9ን ስናይ ስምንትም እንደ ተተንታኝ ነው፣ ዘጠኝም ተተንታኝ ነው። ግን የስምንትና የዘጠኝ ስምንት ማለት 1፣ 2፣ 4፣ 8 ናቸው አካፋዮቹ። የዘጠኝ ደግሞ 1፣ 3 እና 9 ናቸው። ስለዚህ የስምንትና የዘጠኝ የጋራ አካፋያቸው ማን ነው? የጋራ አካፋያቸው የሁለቱ አንድ ብቻ ነው። ስለዚህ ትልቁ የጋራ አካፋያቸው አንድ የሆኑ ቁጥሮች ሁሉ ምን ይባላሉ? አንጻራዊ ብቸኛ። አንጻራዊ ብቸኛ ቁጥሮች ማለት ምን ማለት ነው? ትልቁ የጋራ አካፋያቸው አንድ የሆነ ከአንድ ሌላ የጋራ አካፋይ የላቸው ማለት ነው። እንደነዚህ አይነት ቁጥሮች አንጻራዊ ብቸኛ ይባላሉ። እንግዲህ ወደ ዕለቱ ክፍል ከመግባታችን በፊት ሞቅ ያለን ይመስለኛል፣ ግን ቢሆንም ትንሽ የማሟሟቂያ ጥያቄዎች ወስደን እንመለሳለን።
እሺ፣ እንዴት ነው? ሞቅ ብሏል? በደንብ ተሰርቷል? እሺ፣ ቶሎ መልሳችሁን አረጋግጡ። እሺ፣ ቆንጆ። እንዴት ነው? እንግዲህ ስለ ብዜት ነው በአብዛኛው የምናወራው። እንግዲህ ብዜት ባለፈውም የተነጋገርንበት ርዕስ ነው። ዛሬ ደግሞ እንግዲህ በሰፊው እናየዋለን፣ በሰፊው እናየዋለን። እንግዲህ ያለፈው አሁንም ከለሰን የጀመርነው ያለፈው ርዕሳችን ምን ነበረ? ትልቁ የጋራ አካፋይ GCF ነው፣ greatest common factor፣ አንዳንዴ HCF ይባላል፣ highest common factor። እንግዲህ ይህ ምን እንደሆነ አይተናል። ቀላል ነበር። ምን ነበረ? ትልቁ የጋራ አካፋይን ለማግኘት መጀመሪያ አካፋይ እናገኛለን። ቀጥሎ የጋራ አካፋይ እናገኛለን። ከጋራ አካፋዮቹ መካከል ደግሞ ትልቁን እንወስዳለን። ዛሬ ደግሞ ትንሹ የጋራ ብዜት የሚለው እናያለን። የዕለቱ ዋና ርዕሳችን ያው እርግጥ ከትልቁ የጋራ አካፋይ ጋር እናገናኘዋለን። ቢሆንም የዛሬ ዋናው ርዕሳችን ምንድን ነው? ትንሹ የጋራ ብዜት። እስቲ ከቃላቱ እንነሳና ትንሹ የጋራ ብዜት የሚለውን ለማግኘት ምንድን ማድረግ ያለብን? መጀመሪያ የቁጥሮቹን ብዜት፣ ከዛስ በኋላ የጋራ ብዜት፣ ከጋራ ብዜቶቹ መካከል ትንሹ መውሰድ ነው። ስለዚህ ትንሹ የጋራ ብዜት የሚለውን እናያለን። እስኪ ከቀላል ነገር እንጀምር። ከቀላል ነገር እንጀምር። እንግዲህ ባለፈው እንደነገርኳችሁ ይሄ የትርጓሜ ነገር በሂሳብ ላይ የትርጓሜ ነገር ያው ሁልጊዜ የተለያየ ነገር ነው። በተለያየ መጽሐፍት ላይ በተለያየ ደራሲያን ሁሉም የተለያየ አተረጓጎም ሊኖር ይችላል። ግን ምን ብያችኋለሁ? ትርጉም የቃላት ትርጉም ብዙ የሚያጣላ አይደለም። ዋናው ምንድን ነው? ከዛ ትርጉም ተነስተን ምን ደረስን ነው። አሁን እስቲ በምነግራችሁ ምሳሌ ስለ ትርጉም ጥሩ ግንዛቤ ታገኙበታላችሁ። እሺ፣ አሁን እንግዲህ የዕለቱ ርዕስ ትንሹ የጋራ ብዜት ነው። እንግዲህ ትንሹ የጋራ ብዜትን ለማግኘት የመጀመሪያ ጥያቄ የሚሆነው ምንድን ነው? የሁለትንና የሁለት እና የሶስት ትንሹ የጋራ ብዜት። ትንሹ የጋራ ብዜትም ብዙ ጊዜ ትንሹ ጋራ ብዜት ብለን መጻፍ እንችላለን። ያው እንግዲህ እንደነገርኳችሁ ይሄ በአጭር ስንጽፍ በአማርኛ ብዙ ጊዜ ያስቸግራል። ምክንያቱም ያው ቅድምም ትልቁ ጋራ አካፋይ ሲባል ትን የተጠቀምነው፣ አሁንም ትንሹ ጋራ ብዜት ግን በምን ትለዩታላችሁ? ቀላሉ ብዜት ሲባል ትንሹ ነው፣ አካፋይ ሲባል ደግሞ ትልቁ ነው። ለአካፋይ ትልቁ ብለን አንብበናል፣ ለብዜት ደግሞ ትንሹ ብለን አንብበናል። እንግዲህ ምንም ችግር የለውም። ዋናው ቃላቱ ሳይሆን ትርጓሜ ነው። ምን ብለን ተረጎምነው ነው። አሁን ጥያቄያችን ምንድን ነው? የሁለትና የሶስት ትንሹ የጋራ ብዜት ስንት ነው ነው። እስቲ ምን ትላላችሁ? ግማሽ ደቂቃ ሰጣችኋል። ምክንያቱም ይሄ ባለፈውም ያየነው ነገር ነው። ግማሽ ደቂቃ ሰጣችኋል። እሺ፣ አሁን እንግዲህ እንዴት ብንጀምር ይሻላል? እስቲ እኔ መጀመሪያ ባለፈው እኔ ከነገርኳችሁ ትርጓሜ ጋር አብሮ የሚሄደው እናያለን። እንግዲህ ምንድን ነው ብዜት ሲባል አሁን መጀመሪያ የሁለትና የሶስትን ትንሹ የጋራ ብዜት ሲባል እኔ እንግዲህ የምጠብቀው ምንድነው መጀመሪያ የሁለትን ብዜት ታገኛላችሁ። የሁለት ብዜት የሚባሉት እነማን ናቸው? የሁለት ብዜቶች የሁለት ብዜት ማለት
Wow ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ካስቴር ነጋ ከኮሜት ጋር ያጥኑ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics አማርኛ ራሱ ኮሜት በጣም ሸጋ። ሰባተኛም ሆኑ ዘጠኝ ገሰገሱ 11ም ገፉ አጋዥ ነው ከልቡ ኢኮኖሚክስ ፍርጃ እንግሊዝኛው ጣር አንተ ያለ ባዮሎጂ ጂኦግራፊው አደጋ History ው ጠጠረ።
ስምንትም ደረሱ 10ም አለፉ 12ም ገቡ በሁሉም ደረጃ አማርኛው ጠጣር ኬሚስትሪው ፈንጂ እግዚኦ ስነ ዜጋ ሂሳብ ናላ ዞረ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት supplementary books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
ሁለት ጊዜ አንድ፣ ሁለት ጊዜ ሁለት፣ ሁለት ጊዜ ሶስት፣ ሁለት ጊዜ አራት እያለ ይሄዳል። ሁለት ጊዜ አንድ ሁለት ነው። ሁለት ጊዜ ሁለት አራት፣ ሁለት ጊዜ ሶስት ስድስት፣ ሁለት ጊዜ አራት ስምንት እያለ ይሄዳል። አሁን ይህም ብትቀጥሉት እንግዲህ የሁለት ብዜት የምንላቸው እነማን ናቸው? የሁለት ብዜት ማለት ሁለት፣ አራት፣ ስድስት፣ ስምንት፣ 10 እያለ ይሄዳል። 12 አንድ ብንጨምር፣ እሺ፣ ይሄ የሁለት ብዜት ነው። እሺ፣ የሶስት ብዜት እስቲ እነማን ናቸው? የሶስት ብዜት የምንላቸው? የሶስት ብዜት የምንላቸው ልክ እንደዚህ ሶስት ጊዜ አንድ፣ ሶስት ጊዜ ሁለት፣ ሶስት ጊዜ ሶስት፣ ሶስት ጊዜ አራት እያልን መሄድ ነው። አሁን ሶስት ጊዜ አንድ ማን ነው? ሶስት ጊዜ አንድ ሶስት ነው። ሶስት ጊዜ ሁለት ስድስት፣ ሶስት ጊዜ ሶስት ዘጠኝ፣ ቀጥሎ 12፣ ቀጥሎ 15 እያለ ይሄዳል። ግልጽ ነው አሁን? እንግዲህ የሶስት ብዜቶች እነዚህ ናቸው። የሁለት ብዜቶች ደግሞ እነዚህ ናቸው። አሁን የምፈልገው ምንድን ነው? የሁለትና የሶስትን ትንሹ የጋራ ብዜት ወይ ደግሞ በእንግሊዝኛ ምንድን ነው ብያቸዋለሁ? LCM፣ least common multiple ማለት ነው። Least common multiple የሁለቱን ቁጥር የሁለትና የሶስትን LCM ማግኘት ነው የምንፈልገው። ስለዚህ እዚህ ጋር ምንድን ነው? እዚህ ጋር multiples of two የሁለት ብዜቶች ሁለት፣ አራት፣ ስድስት፣ ስምንት፣ 10፣ 12 እያለ ይሄዳል። የሶስት ብዜት ደግሞ ሶስት፣ ስድስት፣ ዘጠኝ፣ 12፣ 15 ይሄዳል። ስለዚህ አሁን ትንሹ የጋራ ብዜትን ለማግኘት መጀመሪያ ምን እናደርጋለን? የጋራ ብዜት እንወስዳለን። የጋራ ብዜት ማነው? አሁን እዚህ ጋር የምናገኘው የሁለትና የሶስት የጋራ ብዜት ከዚህ በኩል ከአንዱ መነሳት እንችላለን፣ ወይ ከሁለት ወይ አሁን ከሁለት ብንነሳ ሁለት እዚህ የለም፣ አራት እዚህ የለም፣ ስድስት ነው ያለው። ከስድስት ቀጥሎ ማን አለ? ከስድስት ቀጥሎ 12 አለ። ያው ብትቀጥሉ 18ንም ታገኛላችሁ። ይቀጥላል። እሺ፣ አሁን የጋራ ብዜት አገኘን። የሚቀረን ምንድን ነው? የምንፈልገው ትንሹ የጋራ ብዜት ነው። እንግዲህ ትንሹ የጋራ ብዜት ምን ምን አግኝተናል? ብዜት አግኝተናል። የሁለትን ብዜት፣ የሶስትን ብዜት፣ ቀጥሎስ የጋራ ብዜት ስድስት፣ 12፣ 18። ከጋራ ብዜቶቹ ደግሞ ምኑን እንመርጣለን? ትንሹን እንመርጣለን። ትንሹ ማን ነው? ትንሹ ማን ነው? ስድስት ነው። ስለዚህ ስንጽፈው እንዴት ነው? ትንሹ ጋራ ብዜት ሁለት ሶስት ይሆናል ስድስት ነው።
አሁን እዚህ ጋር ጨርሻለሁ። አሁን ሌላኛው እስኪ ሌላኛውን ትርጉም ደግሞ እንሂድ። እንግዲህ እኔ የሁለት ብዜት ስል ምን ብዬ ነው የጀመርኩት? 2 ጊዜ 1፣ 2 ጊዜ 2፣ 2 ጊዜ 3፣ 2 ጊዜ 4 አለ። ሌላው አባባል ደግሞ በተለይ whole numbers ላይ ማለት ሙሉ ቁጥር ላይ ሆነን ስንሰራ፣ ሙሉ ቁጥር ላይ ሆነን ስንሰራ፣ ሙሉ ቁጥር ላይ ሆነን ስንሰራ ብዜቶች ብለው የሚጠቅሷቸው፣ ብዜቶች የሚሏቸው 2 ጊዜ 0፣ 2 ጊዜ 1፣ 2 ጊዜ 2፣ 2 ጊዜ 3 እያለ ይሄዳል። እና 2 ጊዜ 0 ማን ነው? 0፣ 2፣ 4፣ 6። 2 ጊዜ 4 8፣ 2 ጊዜ 5 10 እያለ ይሄዳል። አሁን የሁለት ብዜቶች እነማን ናቸው? 0፣ 2፣ 4፣ 6፣ 8፣ 10 ብለው የሚጽፉ አሉ። በዚህ መንገድ የሚጽፉ አሉ። እና ይሄን የጻፈ ሰው የሶስት ብዜትንስ እንዴት አድርጎ ነው የሚጽፈው? የሶስትንም ብዜት እዚህ ጋር ከ3 ጊዜ 1 ነው የጀመርኩት። የሶስትንም ብዜት ደግሞ 3 ጊዜ 0፣ 3 ጊዜ 1፣ 3 ጊዜ 2፣ 3 ጊዜ 3 ብሎ ይሄድና አሁን የጋራ ሲባል አሁንም የጋራው ላይ ልዩነት ምን እንደምን አሁን ምን ልዩነት ይመጣል ብላችሁ ትጠብቃላችሁ? እዚህ ጋር የጋራው ላይ ምን እኔ ከ6 ላይ የጀመርኩት የጋራው ላይ ምን ይመጣል? የጋራው ላይ 0፣ 6፣ 12፣ 18 ይመጣል። አሁን ብዙ ጊዜ ይሄኛውን የምፈራው እኔ ለምንድን ነው? ይሄኛውን part ብዙ አይመቸኝም። ለምን እንደማይመቸኝ አሁን እኔ የሁለትና የሶስትን የጋራ ብዜት ለማግኘት የጋራ ብዜቶችን እናገኛለን። ከዛ በኋላ የጋራ ብዜት ላይ ከዜሮ ከጀመር ሁለትና ሶስትም ብቻ አይደለም፣ የአራትና የስምንትን ብንፈልግ፣ የስድስትና 20ን ብንፈልግ፣ የዘጠናና የመቶንም ብንፈልግ ሁልጊዜ ዜሮ አለች። ዜሮ ትንሽ ሆና ትቀመጣለች እና ዝም ብለን ስናየው ትልቁ የጋራ ትንሹ የጋራ ብዜት ዜሮ ሆኖ ይቀመጣል። ሁልጊዜ ከዜሮ ከጀመርን ይሄ ችግር አለ። ግን በዚህ የሚሄዱ ሰዎች ምን ይላሉ መጨረሻ ላይ? ትንሹ የጋራ ብዜት ማለት ከጋራ ብዜቶቹ መካከል ዜሮ የሌለችበት ነው ይችላል። ዜሮ የሌለችበት ግልጽ ነኝ። ከዜሮ ዜሮ በትንሹ የጋራ ብዜት ውስጥ አትገባም። እንግዲህ ይሄን ነገር ማወቅ ስላለባችሁ ነው። ለምን አሁን እንደነገርኳችሁ ጊዜ ምንድን ነው እኔ ወደ እናንተ ስመጣ እናንተ ልታዩዋቸው የምትችሉትን ነገሮች ሁሉ አይቼ ነው የምመጣው። ለምን አሁን መልሳችሁ ወደ መጽሐፋችሁ ወደ መማሪያ መጽሐፋችሁ ትመለሳላችሁ። ሌላ ብዙ መጽሐፍ ታነባላችሁ እና ምንድነው ሁልጊዜ ትርጓሜ ላይ ጥንቃቄ ማድረግ እንዳለብን ነው። ስለዚህ አሁን እኔ ብዜት ብዬ የጀመርኩት ከዚህ ከሆነ የሁለት ብዜቶች ለእኔ ይሄ ናቸው፣ የሶስት ብዜቶች ይሄ ናቸው፣ የጋራ ብዜቶች ይሄ ናቸው። ትንሹ የጋራ ብዜቴ ከነዚህ ቁጥሮች መካከል አነስተኛውን ነው የወሰድኩት። ግን ብዜትን ከአንድ ከመጀመር ይልቅ ከዜሮ የሚጀምር ሰው ደግሞ ምን ማለት አለበት? አሁን ትንሹ የጋራ ብዜት ማለት ከጋራ ብዜቶቹ መካከል ዜሮን የማይጨምረው ትንሹ ቁጥር ነው ከዜሮ በስተቀር ብሎ እዚህ ጋር ይሄንን ማስተባበል መቻል አለበት፣ or ማስታወሻ መስጠት መቻል አለበት ማለት አለዚያ የሁሉም ቁጥሮች ትንሹ የጋራ ብዜት ዜሮ የሆንና ችግር ይፈጥራል። ስለዚህ ብዙ ጊዜ ወደ ሁለተኛም ደረጃ ስንሄድ ብዙ ጊዜ ይሄኛውን ነው የምንከተለው። በመማሪያ መጽሐፍቶቻችን ላይ ይሄኛውን እናገኘዋለን። ግን ምንም ችግር የለውም። ለምን ትርጓሜ ነው ብያችኋለሁ። ብዜትም ይሄ መጽሐፎች ከሙሉ ቁጥር ስለሚጀምር ይሄኛው ምንም ችግር የለውም። ግን ዋናው ከምን ጀመር ምን እንሄዳለን ነው። በመልሱስ ላይ ለውጥ አመጣ፣ በመልሱ ላይ ለውጥ አላመጣም። ለምን ከዜሮ የሚጀምሩት ምን ብሎ ይሰጣሉ ማስታወሻ? ዜሮ በትንሹ የጋራ ብዜት ውስጥ አትቆጠርም። ዜሮ ትንሹ የጋራ ብዜት ውስጥ አትቆጠርም ብሎ የሚሄዱ አሉ። እኔ ለማንኛውም ይሄ ይመቸኛል፣ ይሄኛው ይመቸኛል። ይሄኛውም መውሰድ እንችላለን። ምንድን ነው እዚህ ጋር ላስገነዘባችሁ የምፈልገው ምንድን ነው ትርጓሜ የሚባለው ነገር እንግዲህ አጀማመራችን ከመጣ በቃ እዚህ ጋር ስደርስ ምንድን ነው የምፈልገው ነገር ዜሮ በትንሹ የጋራ ብዜት ውስጥ አትገባም።
ይላል። እንግዲህ በብዙ ጊዜ በመማሪያ መጽሐፍቶቻችሁ ላይ ይህን ስለምታገኙ ሁለቱንም አይተን መሄዱ ደግሞ እናንተ ሀብታም ያደርጋችኋል። ጥሩ resource አላችሁ፣ ነገሮችን ታገናዝባላችሁ። ምን ብለን ጀምረን ምን ብለን መጨረስ እንደምንችልም ማገናዘብ። ሂሳብ ላይ ትልቁ ነገር ምንድን ነው? ምክንያታዊ መሆን ነው። እያንዳንዷን የምንሰራትን ነገር ምክንያታዊ ሆነን መስራት ነው። እና እንግዲህ አሁን ትንሹ የጋራ ብዜት ምን እንደሆነ ግልጽ ይመስለኛል። ወደሚቀጥለው እንሄዳለን። እሺ፣ አሁን የአራትንና የስድስትን ትንሹ የጋራ ብዜት አገኙ። እሺ፣ ምን ነበር ጥያቄው? የአራትና የስድስትን ትንሹ የጋራ ብዜት ማግኘት ነው። አሁን ቀላል ነው። እንግዲህ የአራትና የስድስትን መጀመሪያ ምን እንደምናደርገው እሺ፣ አሁን የአራት ብዜቶች የምንላቸው እነማን ናቸው? የአራት ብዜቶች እነማን ናቸው? እንግዲህ ቅድም በነገር በሁለቱም መሄድ እንደሚችሉ ነው። ከዜሮም ብትጀምሩ ችግር የለም። ከዜሮ ከጀመራችሁ መጨረሻ ላይ ዜሮን ታወጣታላችሁ። እሺ፣ እኔ በአንድ ልጀምር ነው። አራት፣ እሺ፣ አራት የአራት ብዜቶች ማለት አራት ጊዜ አንድ፣ ቀጥሎ 8፣ 12፣ 16፣ 20፣ 24፣ 28 እያለ ይቀጥላል። እሺ፣ የስድስትስ ምንድን ነው የምፈልገው? የስድስት ምን? የስድስት ብዜቶች እነማን ናቸው? የስድስት ብዜቶች ማለት ስድስት፣ ስድስት ማለት ስድስት ጊዜ አንድ ነው። ስድስት ጊዜ ሁለት ስንት ነው? 12፣ ቀጥሎ 18፣ 24፣ 30 ያለ ይቀጥላል። አሁን እንግዲህ የምንፈልገው ትንሹ የጋራ ብዜት ከሆነ መጀመሪያ ብዜቶችን እናገኛለን። ይሄን ይመስላሉ። ከብዜቶቹ መካከል ምን ትፈልጋላችሁ? ከብዜቶቹ መካከል ትንሹን እንፈልጋለን። ትንሹ ማን ነው? እዚህ ላይ መጀመሪያ የጋራ እንፈልግ። የጋራ እስቲ የጋራ የምንላቸው ማን ናቸው? እዚህ ጋር 12 አለ፣ ሌላ አለ፣ ሌላ 24 አለ። ያው ምንድን ነው ይሄ ነገር አልጨረስነውም፣ ይቀጥላል። ያው ከቀጠል ብዙ ተጨማሪ ቁጥሮች እናገኛለን። እስቲ ማን ይመስላችኋል ግን እንደው ሳትጽፉ አሁን መገመት ትችላላችሁ። ምክንያቱም አሁን የጋራ ብዜቶቹን ስናገኝ እዚህ ጋር 12 ከሆነ የሚቀጥለው 12 ጨምሮ 24 ከሆነ የሚቀጥለው የጋራ ብዜት 36 ይሆናል። የሚቀጥለው የጋራ ብዜት ደግሞ 48 ይሆናል። የሚቀጥለው ደግሞ 60 ይሆናል። 12 12 እየጨመረ ይሄዳልና ስለዚህ የሁለቱ የአራት እና የስድስት የጋራ ብዜቶች እነዚህ ናቸው። እና ከጋራ ብዜቶቹ መካከል ማን እንወስዳለን? አሁን ከጋራ ብዜቶቹ መካከል ትንሹን እንወስዳለን። ትንሹ ማን ነው? ትንሹ 12 ነው። ስለዚህ መልሳችን ምን ይሆናል? ትንሹ ጋራ ብዜት አራት ስድስት ማን ነው? 12 ይሆናል ማለት ነው። አሁን እንግዲህ ይህ የተጠቀምንበት መንገድ ምንድን ነው?
በብዜቶች ላይ የተመሰረተ ነው ማለት በብዜቶች ላይ የተመሰረተ ነው ማለት ሶስት መቁጠሪያ ቁጥሮችን እንውሰድ። መቁጠሪያ ሀን፣ ለን እና መ። እነዚህ ምንድን ናቸው ብያቸዋለሁ። እነዚህ መቁጠሪያ ቁጥሮች ናቸው። መቁጠሪያ ቁጥሮች እንግዲህ ለምን አሁን እንግዲህ ዜሮን በጣም እየፈራኋት ነው። ከዜሮ እየሸሸሁ ነው። እሺ፣ እነዚህ መቁጠሪያ ቁጥሮች ከሆኑ ሀ የለ ብዜት ነው የሚባለው ምን ሲሆን ነው ብያቸዋለሁ ባለፈው። ሀ የለ ብዜት ነው ማለት እንግዲህ ትርጓሜውን በደንብ ተመልከቱ። ሀ የለ ብዜት ነው ማለት ለ በሆነ መቁጠሪያ ቁጥር ተባዝቶ፣ ዜሮ የለችበት መቁጠሪያ ቁጥር ስላል ችግር የለውም። ሀ በሆነ መቁጠሪያ ቁጥር ተባዝቶ ለ ሲባዛ በመ ማንን ይሰጣል ማለት ነው? ሀን ይሰጣል ማለት ነው። ስለዚህ አሁን ሀ ለለ ምንድን ነው እዚህ ላይ? ሀ ለለ ብዜት ነው። ሀ ለመም ብዜት ነው። እሺ፣ ለና መስ ለሀ ምንድን ናቸው? ለና መ ለሀ፣ ለ የሀ ምንድን ነው? የሀ አካፋይ ነው። ለ የሀ አካፋይ ነው። ሌላ ደግሞ አሁንም እንደገና መንም ብንወስድም መም የሀ አካፋይ ነው። እና ሁለቱን እንግዲህ በደንብ አድርገን ማስተዋል መቻል አለብን። እንግዲህ እነዚህ ለና መ ባለፈው አብዥን ብለናል፣ አካፋይ ብለናል፣ ሌላ ትንትንም ብለናቸዋል። እና እስቲ አሁን በደንብ ረጋ ብለን የእነዚህን ትርጓሜዎች በደንብ አብረን ማለት ብዜት፣ አካፋይ፣ ተካፋይ የሚሉትን በደንብ ትርጉማቸውን አብረን እኒ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
ፓወር በየአይነቱ።
ለ7 8።
ፓወር ነው ጉልበቱ።
ለ9 ለ10።
ፓወር ነው power ኡ።
ለ11 ለ12።
ፓወር ደረሰለት።
በተማሪ አይምሮ።
ፓወር ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
ፓወር ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በፓወር ታግዞ ፓወር ከአስቴር ነጋ አሳታሚ።
Problem Solver። ስልክ
0955 27 27 27።